ኤልያስ በሰረገላ ሰወረው ደመና።
ኤልያስ በሰረገላ ሰወረው ደመና።
ደመና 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 በሰማይ ለሚኖር የእግዚአብሔር መንግሥት መገለጫ የሆንሽ የምድር በረከት የቅዱሳን አምላክ አድሮ ሚኖርባት መላእክትና ሰው ያመሰገኑባት ደመና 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 ኤልያስ በሰረገላ ሰወረው ደመና።
ኤልያስ በሰረገላ ሰወረው ደመና።
ኤልያስ በሰረገላ ሰወረው ደመና።
ኤልያስ በሰረገላ ሰወረው ደመና።
ደመና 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 የሕይወት መገኛ የጽድቅ ታዛነ አጌጥሽ በመንፈሱ በደሞ ተሰርተሽ አምላክ ተገለጠ ከሰማያት ወርዶ ስርየት አግኝተናል ባንቺ ተዋህዶ። ደመና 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 ኤልያስ በሰረገላ ሰወረው ደመና።
ኤልያስ በሰረገላ ሰወረው ደመና።
ኤልያስ በሰረገላ ሰወረው ደመና።
ኤልያስ በሰረገላ ሰወረው ደመና።
ደመና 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 ሁሉን አሳልፋ ጸንታ የኖረች ከቶ ሳትናወጥ በሲኦል ደጆች የዲያብሎስ ሴራ ቀስቶ ያልነካት ያልተቀላቀለች ተዋህዶ ንጽሕት። ደመና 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 ኤልያስ በሰረገላ ሰወረው ደመና።
ኤልያስ በሰረገላ ሰወረው ደመና።
ኤልያስ በሰረገላ ሰወረው ደመና።
ኤልያስ በሰረገላ ሰወረው ደመና። በሰረገላ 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 በሰረገላ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በእመቤታችን በቅድስት ድንግል ማርያም አማላጅነት በጻድቃን በሰማዕታት ተራዳይነት አምነን የጻድቁን ነቢዩ ቅዱስ ኤልያስ ልደቱን እንዲህ እናገራለን። በዚች በድንቅ ቀን በታኅሳስ 1 ቀን ነቢዩ ቅዱስ ኤልያስ የተወለደበትና በእስራኤል ፊት ስለመገለጡ እንዲሁም ጻድቁ አባት ናቡቴ በግፍ ሰማዕት ሆኖ ስለመገደሉ ኤልያስ ማለት እግዚአብሔር አምላክ ነው ማለት ነው። ቴስቢያዊው ኤልያስ በሕይወት ሳለ በእሳት ሰረገላ ወደ ሰማይ ያረገ ታላቅ ነቢይ ነው። አባቱ ኢያስኑኤ እናቱ ደግሞ ቶና ይባላሉ። ቅዱስ ነቢይ በተወለደ ጊዜ ብርሃን የለበሱ አራት ሰዎች ሲሰግዱለትና ሕፃናት በሚጠቀለሉበት ጨርቅ ፋንታ በእሳት ሲጠቀልሉት አባቱ ተመለከተ። እርሱም ወደ ኢየሩሳሌም ወጥቶ በልጁ ላይ ያየውን ምስጢር ነገራቸው። ካህናቱም ወይም ማደሪያው በብርሃን ውስጥ ይሆን? በቃሉም የሚቆርጥ ይሆን? ወይም እስራኤልን በሰይፍና በእሳት እየቀጣ ይገዛቸው ይሆን? ተባባሉ። ንጉሡን አክዓብንና ሚስቱን ኤልዛቤልን ስለ ክፉ ስራቸው ሁሉ አጥብቆ የተቃወማቸውና የገሰጻቸው ታላቅ ነቢይ ነው። አክዓብን በፊቱ የቆምኩት የእስራኤል አምላክ ሕያው እግዚአብሔርን ከአፌ ቃል በቀር በእነዚህ ዓመታት ጠልና ዝናብ አይሆንም ብሎ ከነገረው በኋላ ሰማይን ዝናብ እንዳይጥል በጸሎቱ ለጉሞታል። ለ3 ዓመታት ያህልም ዝናብ በምድር ላይ ሳይዘንብ ቀረ። ከዚህም በኋላ ከዚህ ተነስተህ ወደ ምስራቅ ሂድ፣ በዮርዳኖስም ትይዩ ባለው በኮራት ፈፋ ውስጥ ተሸሸግ የሚል የእግዚአብሔር ቃል ወደ ኤልያስ መጣለት። ዳግመኛም እግዚአብሔር ከወንዙም ትጠጣለህ፣ ቁራዎችም በዚያ ይመግቡ ዘንድ አዝዣለሁ ብሎ ስለ ምግቡ ነገረው። ቁራዎችም ጠዋት ዳቦ ማታ ስጋ እያመጡለት ብዙ ጊዜ ተቀመጠ። በአንደኛ ነገሥት ምዕራፍ 17 ከቁጥር 1 እስከ 4 ድረስ። ከዚህም በኋላ ሂድ ለአክዓብ ተገለጥ፣ በምድር ላይ ዝናብ እሰጣለሁ የሚል የእግዚአብሔር ቃል ወደ ኤልያስ መጣ። ኤልያስም ለአክዓብ ይገለጥ ዘንድ ሄደ። በሰማርያም ረሃብ ጸንቶ ነበር። ንግስቲቱ ኤልዛቤልም የእግዚአብሔርን ነቢይት እያሳደደች ባስገደለች ጊዜ እግዚአብሔርን እጅግ ይፈራ የነበረውና የአክዓብም የቤቱ አዛዥ የነበረው አብድዮም 100ውን ነቢያት ወስዶ 50 50ውን በዋሻ ውስጥ ሸሽጎ እንጀራና ውሃ ይመግባቸው ነበር። አብድዮም በመንገድ ሲሄድ ኤልያስን ተገናኘው። አብድዮም አውቆት በግንባሩ ተደፍቶ ሰላምታ ሰጠው። ኤልያስም ሄደህ ለጌታ ኤልያስ ተገኝቷል በለው አለው። ንጉሱ አክዓብም ኤልያስን ሊያገኘው መጣና ባየው ጊዜ እስራኤልን የምትገለብጥ አንተ ነህን? አለው። ኤልያስም እስራኤልን የምትገለባብጡ የእግዚአብሔርን ትእዛዝ ትታችሁ በኣሊንም እየተከተላችሁ እናንተ የአባትን ቤት ናችሁ እንጂ እኔ አይደለሁም። እስራኤልን ሁሉ በኤልዛቤልም ማዕድ የሚበሉትን 450 የበኣልን ነቢያት 400 የማምለኪያ አጸድን ነቢያት ወደ እኔ ወደ ቀርሜሎስ ተራራ ሰብስብ አለው። አክዓብም ወደ እስራኤል ልጆች ሁሉ ልኮ ነቢያቱን ሁሉ ወደ ቀርሜሎስ ተራራ ሰበሰበ። ኤልያስ ሐሰተኞቹን ነቢያትና እርሱ መስዋዕትን አቅርበው እግዚአብሔር የትኛውን መስዋዕት እንደሚቀበል ያዩ ዘንድ ሲናገር ሕዝቡም በሐሳቡ ተስማሙ። ኤልያስም የበኣልን ነቢያት እናንተ ብዙዎች ናችሁና አስቀድማችኋለሁ፣ አንድ ወይፈን ምረጡና አዘጋጁ፣ የአምላካችሁንም ስም ጥሩ አላቸው። እነርሱም ወይፈኑን ወስደው ካዘጋጁ በኋላ ከጠዋትም እስከ ቀትር ድረስ በኣል ሆይ ስማን እያሉ የአምላካቸውን የበኣልን ስም ጠሩ። ድምፅም አልነበረም፣ የሚመልስም አልነበረም። በሰሩትም መሠዊያ ዙሪያ እያነከሱ ወይም እያሸበሸቡ ነበረ። በቀትርም ጊዜ ኤልያስ አምላክ ነውና በታላቅ ቃል ጮኸ። ምናልባት ሐሳብ ይዞታል፣ ወይም ፈቀቅ ብሏል፣ ወይም ወደ መንገድ ሄዷል፣ ወይም ተኝቶ እንደሆነ መቀስቀስ ያስፈልገዋል እያለ አላገጠባቸው። እነርሱም በታላቅ ቃል ይጮኹ እንደ ልማዳቸውም ደማቸው እስኪፈስ ድረስ ገላቸውን በካራ ይቧጭሩ ነበረ። ቀትርም ካለፈ በኋላ መስዋዕተ ሰርክ እስኪደርስ ድምፅም አልነበረም፣ የሚመልስና የሚያዳምጥም አልነበረም። ከዚህም በኋላ ኤልያስ ሕዝቡን ሁሉ ወደ እርሱ አቅርቦ ፈርሶ የነበረውን የእግዚአብሔርን መሠዊያ አበጅቶ የአብርሃምና የይስሐቅ የእስራኤል አምላክ ሆይ፣ አንተ በእስራኤል ላይ አምላክ እንደሆን እኔም ባሪያህ እንደሆኑ ይህንንም ሁሉ በቃል እንዳደረግው ዛሬ ይገለጥ እያለ ጸለየ። በዚህም ጊዜ የእግዚአብሔር እሳት ወርዳ መስዋዕቱንም እንጨቱንም ድንጋዮቹንም አፈሩንም በላች፣ በጉድጓድ ውስጥም ያለውን ውሃ ላሰች። ሕዝቡም ሁሉ ያንን ባዩ ጊዜ በግንባራቸው ተደፍተው እግዚአብሔር እርሱ አምላክ ነው አሉ። ኤልያስም ከበኣል ነቢያት አንድ ሰው እንዳያመልጥ ያዟቸው አላቸው። ያዟቸውም። ኤልያስም ወደ ቂሶን ወንዝ ወስዶ በዚያ አሳረዳቸው። አንደኛ ነገሥት ምዕራፍ 18 ከ1 እስከ 46። ንጉሥ አክዓብም ኤልያስ ያደረገውን ሁሉ ነቢያትንም ሁሉ በሰይፍ እንደገደለ ለኤልዛቤል በነገራት ጊዜ ነገ በዚህ ጊዜ ነፍስህን ከእንደነዚህ እንደ አንዲቱ ነፍስ ባላደርጋት አማልክት ይህን ያድርጉብኝ ብላ ወደ ኤልያስ መልእክተኛ ላከች። እርሱም ፈርቶ ነፍሱን ያድን ዘንድ ወጥቶ ሄደ። አንድ ቀን የሚያህል መንገድም በምድረ በዳ ከሄደ በኋላ ከክትክታ ዛፍ በታች ተቀመጠና ይበቃኛል፣ አሁንም አቤቱ እኔ ከአባቶቼ አልበልጥምና ነፍሴን ውሰድ ብሎ እንዲሞት ለመነ። እግዚአብሔርም ለጣዖት ያልሰገዱ 70,000 ሰዎች አስቀርቻለሁና አትፍራ፣ የአንተንም ነፍስ ማንም ሊወስዳት የሚችል የለም፣ ነገር ግን በሥጋ ሕያዋን እንደሆንክ ወደ ሰማይ አወጣሃለሁ አለው። ከዚህም በኋላ ኤልያስ በክትክታው ዛፍ በታች ጋደም አለና እንቅልፍ ወሰደው። የታዘዘም መልአክ መጥቶ ምግቡን ከሰማይ ይዞለት መጥቶ ዳሰሰውና ተነስቶ እንዲመገብ ነገረው። ኤልያስም ከበላና ከጠጣ በኋላ አንድ ጊዜ በተመገበው በዚያ ምግብ ኃይል እስከ እግዚአብሔር ተራራ እስከ ኮሬብ ድረስ 40 ቀንና 40 ሌሊት ሄደ። አንደኛ ነገሥት ምዕራፍ 19 ከቁጥር 1 እስከ 8። ንጉሡ አክዓብም የወይን ቦታ ለመውሰድ ሲል ናቡቴን ቢጠይቀው እምቢ ስላለው ከሚስቱ ከኤልዛቤል ጋር ተማከረ። እርሷም ናቡቴን እግዚአብሔርንና ንጉሡን ስድቧል ብላ በሐሰት አስመስክራበት በድንጋይ አስወግራ አስገደለችው። ደሙንም ውሾች ላሱት። ባሏንም የናቡቴን የወይን ቦታ እንዲወስድ ነገረችው። ከዚህም በኋላ የእግዚአብሔር ቃል ወደ ቴስብያዊው ኤልያስ እግዚአብሔር እንዲህ ይላል፣ ገድለ ወረስከውን? ውሾች የናቡቴን ደም በላሱበት ስፍራ ያንተንም ደም ደግሞ ውሾች ይልሱታል ብለህ ንገረው ሲል መጣ። ኤልያስም ሄዶ እንደታዘዘው ለአክዓብ ነገረው።
አክዓብም የሞቱን ነገር ከኤልያስ በሰማ ጊዜ ልብሱን ቀዶ ገላውን ማቅ አለበሰ። አንደኛ ነገሥት ምዕራፍ 20 ከቁጥር 1 እስከ 29። አክዓብም ከሞተ በኋላ የሞዓብ ሰዎች አመጹ። ንጉሥ አካዝያስ ታሞ በሰማርያ በእልፍኙ ተኛ። እርሱም ይሞት ወይም ይድን እንደሆነ ይጠይቁለት ዘንድ ወደ ጠንቋይ ወታደሮቹን ላከ። ከዚህም ጊዜ ኤልያስ እንደማትድን እወቅ ብሎ ላከበት። ንጉሱም ኤልያስን ይጠሩለት ዘንድ 50 ወታደሮችን ከአለቆቻቸው ጋር ወደ ኤልያስ ላከ። ኤልያስም በተራራ ላይ ተቀምጦ አገኙትና ንጉሥ ይጠራሃልና ፈጥነ ወርደህና አሉት። ኤልያስም የእግዚአብሔር ነቢይ ከሆንኩ እሳት ከሰማይ ወርዳ እናንተን ታቃጥላችኋለች አላቸው። እሳትም ከሰማይ ወርዳ አቃጠለቻቸው። ንጉሱም ዳግመኛ 50 ወታደሮችን ከአለቆቻቸው ጋር ወደ ኤልያስ ላከ። ኤልያስም እንደ መጀመሪያው ሲናገር አሁንም እሳት ከሰማይ ወርዳ አቃጠለቻቸው። ለሶስተኛ ጊዜ የተላከው 50 አለቃ ግን በኤልያስ ፊት በትህትና ሰግዶ ከተራራው ይወርድ ዘንድ ለመነው። ኤልያስም ስለ ትህትና ወርዶለት ወደ ንጉሱ ዘንድ አብረው ሄዱና ኤልያስ ንጉሱን እንደሚሞት ነገረው። ንጉሱም ሞተ። ከዚህም በኋላ ኤልያስ ወደ ሰማይ የሚወጣበት ጊዜ ሲደርስ ከደቀ መዝሙር ከኤልሳዕ ጋር ሆኖ ወደ ዮርዳኖስ ደረሱ። ኤልያስም መጠምጠሚያውን አውርዶ በመጠቅለል ለዮርዳኖስ ወንዝ ቢመታው ለሁለት ተከፈለና ሁለቱም በደረቅ ተሻገሩ። ኤልያስም ጥር 6 ቀን በእሳት ፈረስና በእሳት ሰረገላ ተነጥቆ በሚያርግበት ጊዜ መጠምጠሚያውን ለደቀ መዝሙሩ ለኤልያስ ሰጥቶት በኤልያስ ያረገ ሀብተ መንፈስ ቅዱስ እጥፍ ሆኖ በኤልሳዕ አድሮበታል። በብሉይ ዘመን ኖሮ በበረሃ የነበረው ይህ ታላቅ ነቢይ በኋለኛው ዘመን ከሄኖክ ጋር ይመጣ ዘንድ አለው። መጥተውም ሐሳዊ መሲሑን ይቃወሙታል፣ እርሱም ይገድላቸዋል። አስከሬናቸውንም በአደባባይ ጥሎ 3 ቀን ይቆያል። እነርሱም ከሞት ሲነሱ ትንሣኤ ሙታን ይሆናል። ጻድቁ ናቡቴ በግፍ በሰማዕትነት የተገደለባት እርስቱ የእመቤታችን ምሳሌ ናት። ናቡቴ ከአባቱ በአደራ የወረሳት የወይን ቦታ የሆነችው ርስት ነበረችው። ንጉሱ አክዓብም የናቡቴን የወይን ቦታ ለመውሰድ አስቦ በምትኩ ሌላ ቦታ ልስጥ ወይንም ግምቱን በገንዘብ ልስጥህ ቢለውም ናቡቴ ግን እምቢ ስላለው ንጉሱ ከሚስቱ ኤልዛቤል ጋር ክፉ ምክርን ተማክረው ናቡቴን በግፍ ገደሉት። ኤልዛቤልና አክዓብም የዲያብሎስና የግብረ አበሮቹ የመናፍቃን ምሳሌ ናቸው። ናቡቴ እንደ ዮሐንስ ለእመቤታችንን በአስራት የተሰጡ የልጆች ምሳሌ ነው። አንድም የናቡቴ ርስቱ የተባለችው ሃይማኖትና ትሕትና አባቶቻችን በጽኑ ተጋድሎ ያቆዩንና ያወረሱንን ዘላለማዊ ርስት መንግስተ ሰማያት መግቢያ የሆነችው ሃይማኖታችንን ጠብቀን እመቤታችን ምልጃዋን አምነን ሳንክዳት ርስት አድርጎ ጠብቀናት እስከ ሞት ድረስ መጽናናት አለብን። የሰውን ርስት በግፍ የቀሙትን ንጉሥ አክዓብና ንግሥት ኤልዛቤል በመጨረሻ በክፉ አሟሟት እንደሞቱ ሁሉ አንዲቷን ሃይማኖትና እመቤታችንን ክደው ሌሎችንም በማስካድ የምዕመናንን ነፍስ በግፍ እየገደሉ ለአውሬው የሚገብሩ የዘመናችን መናፍቃንም መጨረሻቸው እጅግ የከፋ የከፋ የነፍስ ሞት ነው። ወስብሐት ለእግዚአብሔር ወወላዲቱ ድንግል ወለመስቀሉ ክቡር።